Right ወይ X ታደርጋላችሁ ማለት ነው። በዚህ ሰላም፣ እንዴት ናችሁ? እንኳን ወደ ሳምራ YouTube channel በሰላም መጣችሁ። በዛሬ ቪዲዮ ማስታወሻ ስለመያዝ ነው የምናወራው። እስከ መጨረሻው ድረስ ከተከታተላችሁኝ ማስታወሻ ስጽፍ የምጠቀማቸውን trick ኦች እና ማስታወሻ የአንድ ክፍል የማነብላችሁ ይሆናል። እስከ መጨረሻው ድረስ ተከታተሉኝ። ማስታወሻ መጻፍ በጣም በጣም ከሚጠቅሙ ነገሮች መካከል ነው። Like የሚሰሙንን ስሜቶች፣ የሚያጋጥሙንን ነገሮች መጻፍ ይሄ ነው የማይባል ብዙ ጥቅም አለው። እኔ ማስታወሻ መጻፍ የጀመርኩት በጣም ልጅ ሆኜ ነበር እና like ምጽፋቸው ነገሮች ቀን ያጋጠሙኝ ነገሮች፣ ሚስጥሮች like እንደዛ እጽፍ ነበረ። ግን በመሀል በመሀል አቋርጥ ነበረ። ከዛ በኋላ ግን constantly የጀመርኩት 11ኛ ክፍል ተማሪ እያለሁኝ ነው እና በስነ ስርዓት ቀን የሚያጋጥሙኝ ነገሮች፣ ወደፊት መሆን የምፈልጋቸውን ነገሮች እጽፍ ነበረ። ያ ነገር አይምሰላችሁ እንጂ በጣም በጣም ብዙ ነገር ህይወቴ ውስጥ አድርጓል። Like ማውራት ማልችላቸውን፣ ለሰው መንገር የማልችላቸውን ነገሮች diary ዎቼ ላይ እጽፍ ነበረ። ቀን ማሳልፋቸውን ነገሮች እጽፍ ነበረ። ማስባቸውን፣ like ወደፊት መሆን የምፈልገውን ነገር፣ ዛሬ እንደዚህ ነው ያጋጠመኝ፣ ዛሬ እንደዚህ አይነት ችግር ገጥሞኝ ነበር፣ በዚህ አይነት መንገድ ፈታሁት። Like የሚገርማችሁ ነገር የሚያጋጥሙኝን ትልልቅ ሰዎች የመከሩኝን ምክር፣ መንገድ ላይ ሳገኝ ነገር፣ like ህይወቴ ላይ ይጠቅማል ብዬ የማስባቸው ነገሮች በደንብ እጽፍ ነበር። እኔ የሚያውቁኝ ሰዎች like አብረው ማስታወሻ እንደምጽፍ በደንብ ያውቃሉ። የትም ቦታ ልሂድ በሌላ ማስታወሻ የምጽፋቸው ነገሮች አሉ። Like ከሰዎች ጋር ስብሰባ ሲኖረኝ፣ ስራ ሲኖረኝ፣ like ማቅደው እቅድ ሲኖር ምናምን በደንብ ነው ማስታወሻ የምጽፈው። ግን አሁን ስለዛኛው ማስታወሻ ሳይሆን እያወራን ያለነው ማታ ላይ የቀን ውሏችንን ስለምንጽፍበት ስለ diary ው ማለት ነው። ማታ ላይ ማስታወሻ መጻፍ በጣም ትልቅ ጥቅም አለው። Like የዋልነውን ውሎ፣ ያሳለፍነውን ነገር፣ ያጠፋነውን ጥፋት፣ ሰዎች ያደረጉልንን ነገር እያንዳንዱ ማስታወሻ መጻፍ ካላቸው ጥቅሞች የመጀመሪያው ጥቅም ምንድነው? አመስጋኝ ያደርጋል። ረድቶኛል። አመስጋኝ እንደሆን ስላችሁ ቀን ስላሳለፍኩት ውሎ አመሰግናለሁ። Like ቀን ስላጋጠመኝ ነገር፣ ስላጋጠሙኝ ችግሮች ሳወራ፣ ከዛ በኋላ ደግሞ ዞሬ የጻፍኳቸው ነገሮች ሳነባቸው like በጣም ሲጨንቁኝ የነበሩ ጉዳዮች፣ በጣም በሰዓቱ ምነው በቃ ባልኖርኩኝ፣ ምነው ይሄ ነገር እንዴት አድርጌ ነው የሰው አይን ማየው፣ እንዴት አድርጌ ነው ይሄን ስራ የምሰራው፣ እንዴት አድርጌ ነው ምናምን የምላቸው ነገሮች like አልፎ ሳያቸው ለካ እነዚህ ነገሮች የሚያልፉ ናቸው። ያደረገልኝን ነገር እንዳስታውስ፣ ሌላው ደግሞ የነበርኩበትን ቦታ፣ የረዱኝን ሰዎች እንዳስታውስ፣ ፈጣሪን እንዳመሰግን ስለሚያደርገኝ diary መጻፍ በጣም እወዳለሁ። ሁለተኛው ደግሞ በቀላሉ አለመሸነፍ፣ በቀላሉ ለነገሮች እንዳትሸነፉ ያደርጋችሁ። ያሳለፏቸውን ያዘናችሁባቸውን time ኦች ወይም ደግሞ ያጋጠሟችሁን ነገሮች እንዴት እንዳለፋችኋቸው ስትጽፏቸው like ከዛ ወዲህ የሚገጥሟችሁን ነገሮች አመስጋኝ ያደርጓቸዋል። እንደዛ ማለት ምን ማለት መሰላችሁ? የተጨነቃችሁበት ጉዳይ ትላንት የጻፋችሁት ሊሆን ይችላል። ያን ነገር አይታችሁ ዛሬ ደግሞ የሆነ ትልቅ ጉዳይ ሲገጥማችሁ እንዴ ትላንትና ይሄ ነገር አሳልፌ የለ እንዴ? ትላንት ያን ነገር አልፌ የለ እንዴ? ስለዚህ ይህንንም ማለፍ እችላለሁ፣ ይህንንም ማሸነፍ እችላለሁ፣ ይህንንም መወጣት እችላለሁ፣ ይሄም ነገር ያልፋል እንድትሉ ያደርጋችኋል diary መጻፍ። አንዳንዴ diary ላይ ስንጽፍ ድካማችንን፣ ጥንካሬያችንን ካሳለፍነው ነገር አንጻር ዛሬ እንደዚሁ ሳወራ ነው ቀኔን ያሳለፍኩት። እንዲሁ ከሰዎች ጋር ስትጽፉ አሃ ዛሬ ማባከን የለብኝም ማለት ነው፣ ቀኔን ራሴ ነው ማለት ነው ጊዜን የገደልኩት፣ ከማይሆኑ ሰዎች ጋር ነው ማለት ነው ጊዜን ያጠፋሁት ብላችሁ ቀጣዩን part እንድታስተካክሉ፣ ራሳችሁን እንድታዩ ይጠቅማችኋል ማለት ነው። ስለዚህ diary መጻፍ like ይሄ ነው ይሄ ነው የማይባል በጣም ብዙ ጥቅም። ሌላኛው ጥያቄ አብራችሁ ታነሳላችሁ ብዬ የማስበው እንዴት diary መጻፍ እችላለሁ? Diary ለመጻፍ የሚያስፈልገን ወረቀትና ደብተር አዘጋጅተን ያ ዛሬ ስለዋልነው ውሎ፣ like ስላጋጠሙ ነገሮች፣ ምስጋናም ከሆነ፣ ያሳለፍነው ነገር ከሆነ፣ like የሚሰሙንን የጭንቀት ስሜቶች፣ ከዛ በኋላ በጣም easy ነው የሚሆንላችሁ። Because ቀን ያሳለፋችሁትን ነገር ስትጽፉ ነገ ደግሞ ምን ማድረግ እንዳለባችሁ በደንብ ታያላችሁ። ሌላኛው ደግሞ diary ስንጽፍ መርሳት የሌለብን ነገር ነገ ማድረግ ያለብንን ነገር፣ ነገ ማስተካከል ያለብንን ነገር በደንብ መጻፍ አሪፍ ነው። Diary ያችሁ ስትጀምሩ ከማመስገን ጀምሩ። ከዛ በኋላ ደግሞ ቀን ስላሳለፋችሁት ውሎ፣ ስላጋጠማችሁ ነገር፣ ከዛ በኋላ ደግሞ ምን ማስተካከል እንዳለባችሁ። ለምሳሌ የማይሆን ወሬ ስታወሩ፣ ስለሰው ስለማይረባ ነገር ስታወሩ ከዋላችሁ በቃ በሚቀጥለው ማስተካከልበት ቦታ ነው የምውለው፣ እንደዚህ ከማድረግበት ቦታ ነው የምውለው ብላችሁ ለራሳችሁ ምክር እንድትሰጡ፣ ራሳችሁ ጋር እንድትነጋገሩ ይረዳችኋል። የሚያስጨንቃችሁን ስሜት፣ ደባሪ ቀን ካሳለፋችሁ ዛሬ ደባሪ ቀን ያሳለፍኩ፣ ስለዚህ ደባሪ ቀን ያሳለፍኩበት ምክንያት ደግሞ ይሄ ይሄ ነበር፣ ስለዚህ በሚቀጥለው ደግሞ ይሄ ይሄ እናደርጋለሁ ብላችሁ እንድታወሩ ይረዳችኋል። ወይም በጣም ደስ የሚል ቀን ካሳለፋችሁ ደግሞ በቃ በዚህ በዚህ ጉዳይ ይሄ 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 ጉዳይ ተሳክቶልኛል፣ ስለዚህ አመሰግናለሁ፣ በቀጣይ ደግሞ ይሄ መስራት አለብኝ ብላችሁ እንድትሉ ይረዳችኋል። ሌላው በመጀመሪያ ቪዲዮ ላይ እንደነገርኳችሁ እኔ የምጠቀመው የ diary አጻጻፍ አይነት ምን አይነት መሰላችሁ? መጀመሪያ ቀኔን እጽፈዋለሁ። ከዛ በኋላ important ናቸው ብዬ የማስባቸውን የቀን ውሎቼ እጽፋቸዋለሁ። ከዛ በኋላ ደግሞ እኔ በጣም ለየት የሚያደርገው የ diary አጻጻፊ ምንድነው? እቅዶቼን አሰፍራለሁ። Like ነገ ይሄን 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 ማድረግ አለብኝ፣ ይሄን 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 መስራት አለብኝ ብዬ እጽፈውና ከዛ በሚቀጥለው ቀን ጥለው diary ስጽፍ ያንን ነገር አሳክቼ ወይም ደግሞ ሰርቼ ወዲያው ያንን ቦታ tick tick አደርገዋለሁ። ለምሳሌ በጣም ትንንሽ ከምንላቸው ፀጉር ቤት መሄድ ሊሆን ይችላል፣ የሆነ መጽሐፍ ማንበብ ሊሆን ይችላል፣ ከሰዎች ጋር መገናኘት ሊሆን ይችላል፣ ያለባችሁ እቃ መስራት ያለባችሁ ስራ ሊኖር ይችላል። ስለዚህ በ diary ያችሁን ስትጽፉ በቃ ይሄን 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 በነገው ላይ ማሳካት አለብኝ ብላችሁ ከጻፋችሁ like በሚቀጥለው ቀን diary ያችሁን ስትጽፉ በቃ እርግጠኛ ነኝ በጣም ደስ እያላችሁ ነው። ምክንያቱም ራሱ ስትጽፉ አሳያችኋለሁ። Box box ታደርጉበታላችሁ። ነገ ከምትሰሩት ነገር ጎን ላይ ልክ በሚቀጥለው ቀን diary ያችሁን ስትጽፉ ይሄን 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 አሳክቻለሁ ብላችሁ right right ታደርጋላችሁ። Like እኔ የማደርገው ምንድነው፣ diary ላይ ከጻፍኩ በኋላ ነገ ማድረግ ያለብኝን ነገር እጽፍና ያ ነገ ማድረግ ያለብኝን ነገር በስልኬ ፎቶ አነሳዋለሁ። ስለዚህ ነገ የምሰራቸውን ስራዎች በዛ schedule መሰረት ራሴ እመራዋለሁ። ሁሉ ጊዜ የቀን ውሎዬን ስጽፍ አንድ ላይ እቅዴን እጽፋለሁ። Like አንዳንዴ ምንድነው በጣም ትልቅ ሰው መሆን እቅድ ሊኖራችሁ ይችላል። የራሳችሁ አላማ ሊኖራችሁ ይችላል። ግን ያ አላማ የቀኑ እየጻፍን ያንን ደግሞ እየሰራን ማንሄድ ከሆነ እቅዳችንን ማሳካት አንችልም ማለት ነው። እቅድ የምትጽፉ ሰዎች ከሆናችሁ ማንም ሰው በዚህ ፕሮግራም ውስጥ አይከታችሁ። ማለት ኑ እዚህ ጋር፣ ኑ እዛ ጋር፣ ኑ እንደዚህ አድርጉ፣ ኑ እንደዚህ ሁኑ አትባሉ። ምክንያቱም እናንተ የምትሄዱት በእቅድ እንደሆነ ይታወቃል። በቃ ዛሬ እቅድ አይደለም፣ ስለዚህ ሌላ ቀን እንደዚህ ከሆነ አመቻችቼ ይገኛሉ ትላላችሁ። ምክንያቱም የራሳችሁ የሆነ ማሳካት የምትፈልጉት መስራት ያለባችሁ ነገር ስላለ ያን ነገር ትታችሁ ወዴትም አትሄዱም ማለት ነው። ስለዚህ እቅዳችሁ ውስጥ ለምሳሌ ምን መክተት እንችላለን? አንዳንዴ ጠዋት ተነስተን ምን ማድረግ እንዳለብን ግራ ገብቷችሁ አያውቁም? በቃ ጠዋት ምንድነው የምሰራው፣ ዛሬ ምንድነው ማድረግ ያለብኝ ብላችሁ ጠዋት ተነስታችሁ እንደገና ዛሬ ስለምትውሉት ውሎ እቅድ ታወጣላችሁ። ወይ የሆነ ሰው ሲደውልላችሁ በቃ ኑ እዚህ ቦታ፣ ኑ እንደዚህ እናድርግ፣ ኑ እንደዚህ ኑ ምናምን ሲሏችሁ እሺ ትላላችሁ። ምክንያቱም ህይወታችሁ የምትመሩበት ምንም እቅድ ስለሌላችሁ። ከዛ በኋላ በዛ እቅድ መሰረት ዛሬ ይሄን ያህል መጽሐፍ አነባለሁ፣ ዛሬ ይሄን ያህል አደርጋለሁ፣ ዛሬ ይሄ ይሄ ነው እቅዴ በሰጡት ለአእምሯችሁ፣ የአእምሯችሁ ደግሞ ያ እቅድ ለማሳካት ቀናችሁን ትውላላችሁ ማለት ነው። ከዛም በኋላ ቀናችሁን ስትጨርሱት ማታ ላይ የምትሰሩት ስራ አልቋል ማለት ነው። ልክ ለራሳችሁ task ነው የምትሰጡት። ይሄንን ይሄንን መስራት አለብኝ፣ ከዚህ ከዚህ ይሄንን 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 ከሰራው በኋላ አርፋለሁ ብላችሁ ስታስቡ ያ አእምሯችሁ ደግሞ ያንን እረፍት ወይም ደግሞ ያንን ነገር አገኛለሁ ብሎ ስለሚያስብ ቀን ይሄንን ይሄንን እሰራለሁ ብላችሁ ያሰባችሁትን ነገር እየሰራችሁ እየሰራችሁ ትሄዳላችሁ ማለት ነው። ያንን ምክር ደግሞ በስነ ስርዓት እንድታስቀምጡት ነግራችኋለሁ። ነበር diary ላይ የጻፍኩት እሱን ላንብብላችሁና ከዛ ወዲህ ደግሞ እቅድ እንዴት እንደምጽፈው አሳያችኋለሁ። የምታዩት ማስታወሻዬን አጎቴ ነበር የሰጠኝ። ይሄኛው diary 2015 ላይ ስጠቀመው የነበረው diary ነው። አጎቴ ነበር የሰጠኝ። መብራት ኃይል ነበር በሰዓቱ የሚሰራው እና እንዴት እንደምጽፉ ትንሽ ከኔ የምትወስዱት ነገር ካለ ላንብብላችሁ። ሽማግሌ ናቸው፣ አመስጋኝ ናቸው እና ምን ብለው መከሩኝ? የጸሎት ሴት ሁኚ፣ ጸልይ፣ ከጸለሽ የማትሻገሪው ነገር አይኖርም። ወንድ እንዳያታልልሽ፣ በነገር ሁሉ ጠንቃቃ ሴት ሁኚ፣ በርቺ። ስትጸልይ መልካም የሆነ ህይወትሽን በደስታ የሚሞላ መልካም ሰው እንዲሰጥሽ ጸልይ። ታማኝ ሁኚ፣ ለምትሰሪው ለምታደርጊው ሁሉ በጽድቅ ይሁን። በርቺ፣ እግዚአብሔር ይርዳሽ። እግዚአብሔር ሆይ በዚህ ጊዜ ረዳው፣ በፍጹም እንዳልጣልከኝ፣ አንተ በእኔ ላይ ያለ ዓላማ እርሱ መልካም በጎ መሆኑን ተረድቻለሁ። እጅግ አድርጌ እወድሃለሁ ይላል። ያችሁ diary ን በዚህ መልኩ ነው የምጽፈው። አንዳንዴም ደግሞ የተሰማኝን ነገሮች ሲሆኑ diary ላይ ጽፈዋለሁ ማለት ነው። ይህ አሁን 2015 ላይ የተጻፈ diary እቅድ ምጽፍበት መንገድ ነው። እቅዶቼ ማሳየት ስላልፈለኩኝ ለምሳሌ እንዲህ ብጽፍ ብዬ ያሰብኩትን እኔ ማዘጋጅበትን አዘገጃጀት ላሳያችሁ። ለምሳሌ ይሄኛው ላይ ነገ መስራት የምትፈልጉት ነገር አለ አይደለ? Diary ያችሁን ከጻፋችሁ በኋላ፣ ውላችሁን ከጻፋችሁ በኋላ ነገ ደግሞ መስራት የምትፈልጉት ነገር ይኖራል። ያንን ፈልጉትን ነገር መስራት የምትፈልጉት ነገር ትጽፉና ከጎኑ እንደ box ነገር ታዘጋጁለታላችሁ ማለት ነው። ከዛ በኋላ ማታ ላይ ያንን ነገር check ስታደርጉት እቺ ቦታ ሄዳችሁ እና ወይ right ወይ X ታደርጋላችሁ ማለት ነው። በዚህ መጻፍ ትችላላችሁ። እርግጠኛ ነኝ like ችላ ከምንለው ግን በጣም አሪፍ ከሆነ ልምድ መካከል ስለሆነ ሁላችሁም ይህንን ልምዳችሁ ማድረግ አትርሱ። ለእኔ በጣም ጠቅሞኛል፣ እናንተንም እንደሚጠቅም ተስፋ አደርጋለሁ። እስከ መጨረሻ ስለተከታተላችሁኝ በጣም አድርጌ አመሰግናለሁ። ሰላም ሁኑ።